1879።
በዛሬው ጦማር ዝግጅታችን እንግሊዝ አገር ሄዶ የነበረውና ሕይወቱም እዚያው ያለፈው ልዑል ዓለማየሁን በተመለከተ የሚንከባከቡት ሰዎች በተደጋጋሚ ለንግሥት ቪክቶሪያ ልዑሉ ያለበት ሁኔታ የገለጡበትን ጦማር ዛሬ እንመለከተዋለን። በመጀመሪያ ተንከባካቢው ስፒዲ ለንግሥት ቪክቶሪያ ዓለማየሁ ያለበት ሁኔታ እንዲህ በማለት ነበር የገለጸው። ይድረስ ለንግሥት ቪክቶሪያ፣ በቅድሚያ የከበረ ሰላምታዬን አደርሳለሁ። ልዑል ዓለማየሁን የተመለከተ ነገር በየጊዜው መረጃ ይድረሰኝ ባሉት መሰረት ይህን ሰድጃለሁ። ልዑል ዓለማየሁ ተጠራጣሪ ነው። ምግብ ሲቀርብለት እኛ ካልተመገብን መብላት አይወድም። እኛ ካልበላን ምንም አይመገብም። ለምን ይህን እንደሚያደርግ ስጠይቀው የሚሰጠኝ መልስ ጥርጣሬ እንዳለበት ነው። ትንሽ ሲያመው የበላው ምግብ ዳግመኛ እንደማይበላው ይናገራል። መኝታው ላይ ሆኖ በአማርኛ ጸሎት ሲያደርስ ሁሌ አምላኩን አባቴ ጋር ውሰደኝ ብሎ ይጠይቃል። በብዙ ነገሮች ደስተኛ አይደለም፣ ይከፋል። ደስተኛ የሆነባቸው ቀናቶች በጣም ጥቂት ናቸው። ከመሬት ተነስቶ ያለቅሳል። ምን ነው ስለው መልስ አይሰጥም። ብዙ የሚያስገርሙና የሚያስደንቁ ነገሮችን እያሳየ ነው፣ አይገረምም። ከዚህ የበለጠ በሀገር ያለ ብሎ ይናገራል። የቤተሰቦቹ ፍቅር በውስጡ አለ። በተለይ አባቱን ሁሌ ያስታውሳል። ምናልባት ይህ ልጅ ወደፊት እንዳይጎዳ ያሳስበኛል። ናፍቆቱ በዚሁ ከጨመረ የሆነ ነገር ውስጥ ይገባል። እናም ንግሥት ሆይ እርስዎን ስለሚሰማ በጦማሮ ደስተኛ እንዲሆን እኔም ታማኝ አባቱ እርስዎም እንደ እናት እንደሚያዩት ገልጸው አለሁልህ ይበሉት። የዓለማየሁ ጉዳይን በጥልቀት ልናየው ይገባል ማለት ጦማሩን ሰደደ። ንግሥትም የደረሳቸውን ጦማር ከተመለከቱ በኋላ ለልዑል ዓለማየሁ የእናትነት ምክራቸውን ሰደዱለት። ይድረስ ለልዑል ዓለማየሁ፣ በቅድሚያ የከበረ ሰላምታዬን ካለሁበት ሆኜ አደርሳለሁ። በሁሉ ነገር እየተላመድክ ብትመጣም ደስተኛ እንዳልሆንክ ሰማሁ። አባትህ ስፒዲ ያንተን መከፋት ተመልክቶ ይምከሩት ባለኝ መሰረት ይህን እልሃለሁ። እንደ ሀገርህ የሚያስደስቱ ነገሮች ቢገጥሙህም እኛን መስለህ ኑር። ደግሞ ዝም ብለህ የምታለቅሰውን ነገር ተወው። የሚያስከፋ ነገር ካለ በቶሎ ንገረን። እኛ አንተን የሚያስከፋ ነገር እንዲኖር አንፈልግም። በምግብ በኩልም የማይመችህ ነገርን በፍጹም እንዳትመገብ። ከልጆች ጋር በነጻነት ተጫወት። ቋንቋህንም የበለጠ በማዳበር በትምህርትህ እንድትጎብዝ ይረዳሃል። እኔ እናትህ አለሁ። መከፋትህን አልወድም። በዙሪያ ያልተመቹ ነገሮች ካሉ በፍጥነት ንገረኝ። ምንም አትፍራኝ። በቅርቡ የመጡ ሁለት የሀገርህ ሰዎች እንዲያገኙ እናደርጋለን። በምንም መልኩ የምታያቸውን ችግሮች አንድ በአንድ ንገረኝ። የሚሰማን ስሜት ራስህ ጽፈህ ስደድልኝ ብለው ጦማራቸውን ደመደሙ። ይህን የደብዳቤ ልውውጥ ያገኘነው ሪቻርድ ፓንክረስት ሰላምታ መጽሔት ላይ ከጻፉት ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879። አዲስ 1879።